ደፋር ጭራሽ መከላከያ ሆኖ ነጃትን ቤት መግባት የሚፈልግ ፋራ አለ። ጭራሽ ቆምጨው ብለክ የመከላከያ ልብስ ለብሰክ እኔ ቤት guest ለመግባት ትፈልጋለክ? አንተ ደፋር፣ በደንብ አድርጌ ልሻ አስወጣክ ነበር። ቁምጥ አድርጎ የጣልክ የአባቴ አምላክ። ስሙኝማ፣ ጆ 77 የሚለው የኢትዮጵያ መከላከያ አይታችሁታል? ይሄ ፍንድያ፣ እኔ ያን ሰውዬ ባገኘው ኑሮ
ነጅ ረፊ ረፊ፣ እንደ ቢያንስ እዚህ ቤት እስከምወጣ ተሳደቢ። በቃ ረፊ።
መቼ ተሳደበ?
ተየሰው ስማተንሽ በራስሽ mood ፈታ በይ። እንዳሁኑ ምከሪያቸው፣ ምከሪያቸው።
ለእነማን ነው የምመክረው?
አሁን ልክ እንደ ቅድም ስታወሪ እንደነበረው እና
እናማ በአጭር ቃል እኔ እድሜም ሄደ አልሄደም ያማለ ይሄም አለ ወይ አሜሪካ እኖራለሁ ወይ ፈረንሳይ ወይንም እንግሊዝ። አለቀ ደቀቀ። Never ever ነው የሚባለው። እና እዚህ ሀገር እኔ አላገባምም አልኖርምም ወደፊት። ወይና አገር መግባት ትፈልጋለች መሰል ነጁ። ኦ አዎ ትገባለች፣ በቅርብ ትገባለች። አልችልም ማለት በአጭር ቃል አይምሮዬ ሁሉ ትክክል አልነበረም እና ኮንትራት አልሄድም አልኩኝ። ዱባይ በ free visa ራሱ መሄድ ይችል ነበር እኔ ስላልፈለገውኝ እንጂ በ free visa ለመሄድ ዱባይ አልችልም ማለት ብር አልነበረኝም። የእኛ ሰው አየክ እንደዛ ተቸግሬ ከኢትዮጵያ መውጣት ብቻና ብቻ ነው የምፈልገው። በቃ የሆነ ነገር አድርጉልኝ አግዙኝ እያልኳቸው ራሱ ወፍ አልነበረም። ማንም ሰው እየረዳኝ አልነበረም። ተነስቼ በባህር መንገድ ስገባ አምስቴም አስሬም አዋጥተው ከ300,000 ብር በላይ ነው የወሰደብኝ እዚህ ለመድረስ። ከዛ እዚህ መጣሁኝ። እዚህ ከመጣሁ ደግሞ ገና 5 ወሬ እና ዱባይ መሄድ ይችል ነበር። ዱባይም ሄጄ እኔ አረብ ቤት በኩንትራት አልችልም። አንድ ቤት ማለት ነው። ሰዎቹ መጥፎ ሊሆኑ ይችላሉ። ሕፃን ካለ ደግሞ ሕፃን ልጅ ሊወርቅብኝ ይችላል ምናምን። በጣም ነው የምፈራውን የአሁን time ላይ ሲጮህብኝ ራሱ በአጭር ቃል አንድ ሰው አንድ ከተናገረኝ ሁለት ነው የምመልሰው። በሆነው ባልሆነው እናደዳለው ምናምን። እንደ ድሮ አይደለውኝም። ድሮ አረብ ቤት ስሰራ እኔ በቃ ወሬ ሞልቶ ደሞዜን እስከምቀበል ድረስ ብቻና ብቻ እንጂ የምጓጓው መዳም ይሄን አለችኝ እንደዚህ አስቀየመችኝ ምናምን ብዬ የምጨናነቅ ሴት አልነበርኩም። ራሱ በቃ ደሞዜ 30 ቀን ሞልቼ ወሬ ሞልቶ ደሞዜን የምቀበልበትን ቀን ብቻ ነበር የምቆጥረው። ብትሰርበኝ ብታከላፍተኝ ምን ብትለኝ ቦታ አልሰጥም ነበር። እንደውም አሰሪ ድሮ የምትለኝ በጣም የምወድልሽ ጽዳትሽንና እኔ በቃ ተናድጄብሽ ስናገርሽ መልስ ሳትመልሽልኝ ስትቀሪ ነው ትለኝ ነበር። ስለምትቀሪ ነው ትለኝ ነበር። አሁን አበሻ አንድ ነገር ቢናገረኝ የለውም አብጃ አለው ሀገሩን ነው የምበሰቃቅለው። አረቦች ሲናገሩኝ ግን ምንም ነገር አልልም ነበር ድሮ ማለት ነው። አሁን ግን አልችልም። የሆነ ነገር ወይንም ልጅ ወድቆብኝ ወይንም በቃ የሆነ ነገር ተፈጥሮ መልሼ እስር ቤት የምገባ ነው የሚመስለኝ። ለዚያም ነው የምፈራው። እሺ ዳንዬ የኔ ማር። ጆከር ተያዘ የሚባለው እውነት ነው? ለምንድን ነው የሚያዘው? ቆይ ልጆቹ ምን ሆነው ነው? እኔ እኮ እነሱም ብዬ ነው የተጎለጥኩት እዚህ ጋር። ለምን አትሰሪም አረብ ቤት? አሁን ገብቼ ነበር አረብ ቤት። እዚህ ሀገር በመጣው ልክ በ22 ቀኔ ነው በወሬ ማለት ነው አረብ ቤት ሄድኩኝ ለስራ። ከዚያም በኋላ ላሰሪ ምን ቢሏት ጥሩ ነው ነጃት ወንጀለኛ ነች። ከዚህ በፊት እስር ቤት ገብታ እዚህ ቤት ከዚህ በፊት እስር ቤት ገብታ ኢትዮጵያ ገብታ እንደገና ተመልሳ መታ ነው ምናምን ብላ ለአሰሬ ነገረቻት አበሻዋ። ከዚያም በኋላ አሰሬ መታ አንቺ ወንጀለኛ ነሽ እንዴ እስር ቤት ገብተሽ ታውቂያለሽ እንዴ ስትለኝ ነው አልኳት። ከዛ አንቺ ውሸታም ነሽ አለችኝ። አበሻዋ መልሳ አሳልፋ ሰጠችኝ። እና አረብ ቤት ለምንድን ነው የማትሰሪው ለምትሉኝ ሰዎች አንደኛ እፈራለሁ፣ ማንንም አላፍርም ማለት ማንንም አላምንም። ሲቀጥል ደግሞ ስራ የለም። ማለት የአረብ ቤት ስራ የለም። አሁን ኬት ነው ሂጄ ልቆርቁር ገባሁ። 22 ቀን እንደሰራውኝ ወንጀለኛ ናት አለቻት ላሰሪ አውጥታ ጣለችኝ። አረቦች ደግሞ እስር ቤትን እንደ ነውር ነው የሚያዩትኝ። በጣም የምር ምነው ዝም አላችሁ? እኔ እኮ ነው ሬዲዮ ይመስል እያወራ ያለው።
እያወራሽማ እየሰማሁ እኮ ነው።
ምን ተብሎ ምን ተወርቶ ነው ዳንዬ የምትስቀው? አይ ዳንዬ፣ አበሻ እኮ አበሻ የሌለበት ቦታ የለም እኮ። አበሻ የሌለበት ቦታ እዚህ ሀገር ግማሽ ኢትዮጵያ እኮ ሳውዲ አረቢያ ነው ያለው ማለት ትችላለህ። እስር ቤት እኮ በበረራ ባልነበረበት ሰዓት 70,000 ነው 700 ስንት አበሻ ነው? እኔ እንጃ 70,000 ይሁን 100,000 700 አበሻ ነው አላቅም ብቻ። ኦ እና እኔ እስር ቤት ራሱ በረራ ባልነበረበት time የዛሬ 3 አመት 2 አመት አካባቢ ላይ ስንት መቶ አበሻ ነበር? ስንት 70,000 100,000 100,000 አበሻ ነበር እኮ አስበከዋል። ያውም ከኛ ከፍርደኞቹ ውጭ normally እስርተኞች ማለት ነው። እንደዚህ ቤት ተሰብሮ ምናምን መንገድ ላይ የሚያዙትኝ። እኛ ደግሞ ወንጀለኛ በፍርደኞች ደግሞ በጣም ብዙ ነን። ፍርደኞቹ ራሱ አናልቅም አሁን ድረስ ራሱ። ናቲ እንደዚህ ይባላል። አንተ ባለጌ ናውጣ።
ምን አጠፋ? ምን አድርጎ ነው?
ተጫወች ወሬ ቀይር።
በቃ game ተጫወች፣ ተጫወች እያሉሽ ነው።
Warning ሰጥቷታል። መጫወት አሁን።
ልወጣ ነው። ትንሿ ማሪ በውስጥ ደውይልኝ ከስራ ስትወጪ።
ደውልልሻለሁ። ከ30 ደቂቃ በኋላ ቤት ይገባለሁ። Just ከስራ ወጣሁ አሁን በቃ ቤት እገባና እደውልልሻለሁ።
ትናፍቀኛለች የኔ ማር። Bye bye አብርሃም።
ቆየ ነጁዬ።
ላታወራ ነው እንዴ ተቆልፈክ ቤት የገባከው?
አይ ስራ ላይ ሆኜ ነው ነገሩ።
በቃ ይመቻችሁ።
በቃ በይሽ ነጁዬ፣ እናመሰግናለን።
ዛሬ ግን እንቅልፍ የት ገብቶ ነው? 24 ሰዓት ሊሞላኝ እኮ ነው ከተኛው። እናንተ ሰይዶ ይመስላል። ኧረ አንበሳው አይመስለኝም። እናንተ ሰዎች እረፉ። አዎ ሊሆን ይችላል። እንደዛ ከሆነማ ከባድ ነው። ደስ ብሎኛል፣ ግን ይህን ያክል እንቅልፍ የሚነሳኝ ዛሬ ማለት ነው። እናቴን ሳይ በህልሜ ቤታ ጋር ራሱ ሂጄ ዛሬ ምን አልኳት መሰለኝ? ዛሬ በህልሜ አራት አንበሳ ሲወርድልኝ አየዋኝ ምናምን ነገር ብዬ ስላት አይወርድልሽም ተገላቢ ተገላቢጦች ነው ምናምን ነገር ብላ ዘጋችኝ። እቺ ፈነደረቅ ማለት ነው። ሰምተከኛላ ሰይዶ? ውዴ አንዳንድ ነገር አካፊ ከህይወትሽ እስቲ ወይኩን ፈቃደከ። ጭራሽ እኔ ምን ህይወት አለኝና ነው ጭራሽ ከህይወቴ የማካፍልሽ? እኔ ቆንጆ የሆነ የሚያስተምር ነገር ሲኖር እኮ ነው የማካፍልሽ። እኔ ከኋላይም ከፊቴም በመከራ እየታጠርኩ ሴት ነኝ ከህፃንነቴ ጀምሮ። ስለዚህ ስለ የትኛው ህይወቴ ነው ደግሞ የማካፍልሽ? እናማ በቃ አሁን ይመቻችሁ። እሺ ወይ ትንሿ ጋር ደውላለሁ ወይ ሰይዶ ጋር አንተ ጋር ደውላለሁ። አሁን እንቅልፌ እስከሚመጣ።
እሺ ነጅዬ በይ ቻው።
ያላ bye የአብርሃምዬ ዳንዬ የኔ አባት ካለክ bye፣ እወዳችኋለሁ።